የሲቪል ሰርቪስ ኮሚሽን ከፌዴራል ፍትህና ሕግ ኢንስቲትዩት ጋር በመተባበር ለክልልና ፌዴራል ሲቪል አስተዳደር ፍርድ ቤት ዳኞች የግንዛቤ ማስጨበጫ ስልጠና ሰጥቷል። የግንዛቤ ማስጨበጫ መድረኩ ዳኞች በችሎታ አመራር፣ በፍትሐ ብሔር ስነ ስርዓት ሕግ እንዲሁም በዳኝነት ስነ ምግባርና በአገልግሎት አሰጣጥ ላይ ያላቸውን አቅም ይበልጥ እንዲያሳድጉ ያለመ ነው ተብሏል። በመድረኩ ላይ ንግግር ያደረጉት የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ሰራተኞች በሕግ እንዲመሩና አገልግሎት እንዲሰጡ ለማድረግ ትኩረት ተሰጥቶ እየተሰራ መሆኑን ገልጸው፣ ሰራተኛው ከሕግ አኳያ መብቱ ያልተጠበቀ ከሆነ ፍትህ እንዲያገኝ ለማድረግ ከአስተዳደራዊ ፍርድ ቤቶች ጋር እየተሰራ መሆኑን ጠቁመዋል።
ሰራተኛው ከሕግ አኳያ መብቶቹ ያልተጠበቁ ከሆኑ በአቤት በቅሬታ፣ ቀጥሎ ደግሞ በአቤቱታ፣ ከዛ አልፎ ደግሞ በፍትህ መድረክ ፍትህ የሚያገኝበት ስርዓት የመዘርጋት ጉዳይ ይሆናል ማለት ነው። ስለዚህ ከፊል ነፃነት ያላቸው ፍርድ ቤቶች የሰራተኞች መብት የሚያስጠብቁበት ይሆናል ማለት ነው።
የፌዴራል ፍትህና ሕግ ኢንስቲትዩት ምክትል ዋና ዳይሬክተር ዘካርያስ ኤርኮላ በበኩላቸው መድረኩ የአስተዳደራዊ ፍርድ ቤት ዳኞችንና የፍትህ ተቋማትን አቅም በመገንባት ለሰራተኛው ፍትሐዊ አገልግሎት እንዲሰጡ ለማስቻል ያለመ እንደሆነ ተናግረዋል።
ይሄኛው ስልጠና አሁን ለኢንስቲትዩቱ ከተሰጠው አንዱ የፍትህ አካላት አቅም መገንባት ነው። ስለዚህ ይሄ የዳኝነት ነክ ተቋማት ወይም የአስተዳደር ፍርድ ቤት ዳኞች ስለሆኑ የእነሱን አቅም በሕግ፣ በአሰራር፣ በተለይ ስነ ምግባርን በተላበሰ ሁኔታ ስነ ስርዓት ሕግን በማክበር፣ አስተዳደር ሕጎችን በማክበር መስራት እንዲችሉ አቅማቸውን መገንባት ነው ዋናው ዓላማ።
በግንዛቤ ማስጨበጫ መድረኩ ከክልል፣ ከፌዴራልና ከሁለቱ ከተማ አስተዳደር የተሳተፉ አስተዳደራዊ ዳኞች መድረኩ አቅማችንን ይበልጥ አጎልብተን ለማህበረሰቡ የተቀላጠፈ አገልግሎት እንድንሰጥ የሚያስችለን ነው ብለዋል።
ለሰልጣኙ አቅሙን እንዲገነባ ያስችላል። በውሳኔ አሰጣጦች ላይ ጥራት ያለው ተገማች የሆነ ውሳኔ እንዲሰጡ ያስችላቸዋል ማለት ነው።
ዜጎች ፍትህን የማግኘት መብት አላቸው። ከዛ አንጻር የተቀላጠፈ ፍትህ፣ ነጻና ገለልተኛ የሆነ ተጠያቂነት ያለበት ፍትህን መስጠት ደግሞ ወሳኝ እንደመሆኑ ዳኞች በየጊዜ ያላቸውን አቅም እየገነቡ ከአገሪቷ የምትፈልገውን የጥራት ያለው ፍትህ የመስጠት አቅም እንዲፈጥሩ የሚያስፈልግ በመሆኑ የስልጠናው ዓላማ ይሄን ይመስለኛል።
ለፌዴራል፣ ለክልልና ለሁለቱ ከተማ አስተዳደር ፍርድ ቤት ዳኞች እየተሰጠ ያለው የግንዛቤ ማስጨበጫ መድረክ እስከ ሰኔ 3 የሚቆይ ይሆናል።